ሁለት ጊዜ ለህይወቴ ስጋት የሚያበቁ አጋጣሚዎች አጋጥመውኝ ነበር። የቅርቡ የአርቲስት ሃጫሉ ሁንዴሳ የተገደለ ጊዜ በማግስቱ ወደ ስራ ወጥቼ ነበር እና የዛኔ ብዙ ብዙ ሰዎች ቤታቸው ተቀምጠው ነበር። ምክንያቱም ወደ አዲስ አበባ ውስጥ ራሱ አለመረጋጋት ነበር እና የዛን ቀን ምን አይነት የጀብዱነት ስሜት ከውስጤ እንደመጣ አላቅም። አሁን ሳስበው ያስደነግጠኛል። በቃ ጋዜጠኛ ከሆንኩ ማንም ምንም አይለኝም፣ ምንም አይነካኝም በሚል assumption ሚዲያ ፕሬስ የሚል ወረቀቶች ብቻ መኪናዬ ላይ አድርጌ ወጣሁኝ መንገድ ላይ። እና አጋጣሚ ከአዲስ አበባ ውስጥ እስከምወጣ ምንም አይነት ነገር አልነበረም። ወደ ገላን ኮንዶሚኒየም የሚባለው አካባቢ፣ በፊት እዛ አካባቢ ኖሬ ስለነበረ የማውቃቸውን ነገሮች፣ ሰዎችን ወይ ደግሞ ተገሎበታል የሚባለውንም ቦታ ለመሄድ ነበር አስቤ የነበረው። እና ልክ እዛ ሰፈር ስደርስ ፌዴራል ፖሊሶች አገኙኝና ማለት በቃ ሊገሉኝ፣ ያምሻል፣ እብድ ነሽ፣ ምን ልትሆኚ ነው የመጣሽው? አንቺን ነው protect የምናደርገው፣ ህዝቡን ነው የምንጠብቀው። ማለት ብዙ ሰው ድንጋይ ይዞ፣ ብዙ ማለት ሰው ላይ ጉዳት የሚያደርሱ መሳሪያዎች ይዘው የሚመጡበት ሰዓት ነበርና የዛኔ ነው የነቃሁትና ምን እያደረግኩኝ ነው፣ ምን እየሆንኩ ነው ብዬ ከእንደገና ማደያ ውስጥ መኪና እንዳስገባ አድርገው ጠብቀውኝ እነሱ መካከል እነሱ መኪና ውስጥ አስገብተውኝ ግጭቱ እስከሚያልፍ ደግሞ አጋጣሚ አንድ የከባድ መኪና ሹፌር ተፈንክቶ ሲያልፍ ሲነዳ አግኝተው ፈንክተውት ደም በደም ሆኖ መጣና እንደሱ ነበረ የምትሆኚው አይነት ነገር አሉኝና የዛኔ በጣም ጠብቀውኝ ነገሮች ሲረጋጋ እዛው ውዬ ተንከባክበውኝ ወደ እንድመለስ አድርገውኛል። ሁለተኛው ብዙዎቻችን የምናስታውሰው ሰኔ 15 ላይ የነበረው አማራ ክልል እና ፌዴራል አመራሮች ግድያ ላይ random ስልክ ጥሪ ባደረግኩት፣ ማለት አስቤበት ተዘጋጅቼበት ሳይሆን፣ የወቅቱ የአማራ ክልል ፕሬዚዳንት በጥይት ተመተዋል የሚል ዜና በሰማንበት ጊዜ confirm እንዳደረግ ወይ ደግሞ መረጃውን እንዳጣራ አለቃ ያዘዘኝ። ከዛ የማውቃቸው ቦታዎቹ ላይ የኮሚኒኬሽን ቢሮ ኃላፊ፣ የንግድ ቢሮ፣ የዛን የማውቃቸውን ሰዎች ሁላ ደውዬ መጨረሻ ላይ ሁሉም ስልክ አልመልስልኝ ሲሉ አጋጣሚ የጀነራል አሳምነው ጽጌ የጸጥታ
የክልሉ የጸጥታ
ኃላፊ ስለነበሩ ቆይ ለምን እሳቸው ጋር አልደውልም ብዬ፣ ብዙ ሰዎች ያውቃሉ እሳቸው ተጠርጣሪ እንደነበሩ፣ እኔ ግን አላውቅም። ምክንያቱም ቅዳሜ ቀን ነበረ። ቅዳሜ ቀን ደግሞ የምሰራበት ጋዜጣ ወደ ህትመት የሚላክበት ጊዜ ነበር። ከምሽቱ 1 ሰዓት ከምናምን 2 ሰዓት ነው። ያ ማለት በጣም ጥድፊያ ያለበት ወቅት ነው። ጨራርሰን ማተሚያ ቤት የምንልክበት ነው። ዋና አዘጋጅ ነኝ። ሁሉም ኃላፊነት እኔ ጋር ነው ያለው እና ያንን እያደረግኩ ስለነበረ ጭምጭምታዎችን አልሰማውም። ያ ነገር መሆኑንም የሰማሁት ካለቃዬ ተደውሎ ተነግሮኝ እንጂ ማውቀው ታሪክ የለም። በቃ እኔ ደርሷል ወይ፣ ዲዛይን ተደርጓል ወይ፣ ጋዜጠኞቹ proofread አድርገዋል ወይ የሚለውን ነበረ የማደርገውና ደወልኩኝ። በሁለት ጥሪ፣ ማለት ሁለት ጊዜ እንደጠራ ስልኩ ተነሳ እና አዋራኋቸው። ያዋራኋቸው
የተወሰኑ
የሆኑ አስተያየቶች ሰጡኝ። ከዛ በኋላ ያንን ከሰማ በኋላ ላለቃዬ ስነግረው እሱ ሰምቶ ነበር ተጠርጣሪ እንደሆኑና ነው እንዴ ምናምን ብሎ ዝም አለ። ማለት ከእሳቸው ያገኘሁትን ነገር ወደ ዘገባ አልተቀየረም ነበር እና አልገባኝም። እኔም okay ወይ ተቀድመናል ብሎ ይሆናል። ምክንያቱም ኢቲቪ ላይ አቶ ንጉሱ ጥላሁን የዛኔ press secretariat ነበሩና ወጥተው መረጃ ስለሰጡ በቃ ተቀድመናል ማለት ነው ብዬ ዝም አልኩኝና ከስራ ስወጣ ግን ቆይ እስኪ ይሄ እኮ በጣም interesting ነገር ነው ያገኘሁት ከእሳቸው ላይ የሚል ነገር መጣብኝና ካናገሩኝ ነገር አራት አምስት ነገሮች ዘርዝሬ social media ላይ አጋራሁኝ እና ወዲያው ያንን አጋርቼ ወደ ስራ ማለት ከቢሮ ለመውጣት በማደርገው ሰዓት ላይ መአት ስልኮች ነበሩ ሲደወሉ የነበረ፣ በጣም ብዙ ስልኮች። ምን ብለሻቸው ነው፣ በትክክል እሳቸው መሆናቸውን እርግጠኛ ነሽ ወይ ምናምን የሚሉ ነገሮች ጥያቄ ነበረ። ከዛም ስልኬን ዘጋው። ከዛም ወደ አዳማ መውጣት ነበረብኝና ወደ አዳማ ወጣሁኝ እና በዛ ሰዓት አዲስ አበባ ላይም ሌላ ግድያ ነበረ። ተጠርጣሪ መሆናቸው ተነግሮ ነበረ ጀነራል አሳምነው እና በጣም የፈራሁበት፣ ማለት ከምሽቱ 5 ሰዓት ከምናምን አካባቢ ነው ወደ አዳማ ሲሄድ የነበረው። ከተማው በጣም የመረበሽና ያለመረጋጋት ስሜት ነበረ። ብዙ ሰው ደውሎ ደህና ነሽ፣ አልታሰርሽም፣ አልተገደልሽም ምናምን ይሉኛል እና ምንም ያላሰብኩትን ስለመሞት፣ ስለመገደል፣ ችግሩ ስለመግባት ነበር የማስበው። ቅዳሜ ሌሊት ሙሉ ነጋ፣ ምንም እንቅልፍ ሳይወስደኝ ምናምን። ኢንተርኔት ተቋረጠ፣ ተዘጋ። ኢንተርኔት ተቋርጦ ደግሞ ውጭ ያሉ ሰዎች ምንም update ስላላደረኩኝ ወይ ለምጠየቀው ጥያቄ social media ላይ ስላልመለስኩኝ ተገላ ተጥላ ተገኘች የሚባል ዜና መወራት ተጀመረ እና ውጭ ያሉ ቤተሰቦች ሁላ እየደወሉ እናቴን ማስደንገጥ ጀመሩ። ተመልሼ ወደ አዲስ አበባ ከመጣ በኋላ ተገድላ ሲባል ቤተሰብ ይደነግጣል፣ የእውነት እየመሰላቸው ምናምንና ግማሹ መንግስት አሰራት ይላል። ያጠፋው ጥፋት እንደሌለ ይገባኛል። እንደ ጋዜጠኛ ደውዬን ያናገርኳቸው ግን መንግስት ያስረኝ ይሆን፣ ጠርተው ይጠይቁኝ ይሆን፣ እንደዛ አይነት በጣም ስጋቶች ነበሩኝና በሁለቱ በስራ አጋጣሚዎች በጣም እንድፈራ፣ ያው ሰው ነኝና አንዳንድ ጊዜ የጀብዱ ስሜት ቢኖርም ግን የፍርሃትና የደህንነት ስጋት አጋጥሞኝ ያውቃል ሁለት ጊዜ።